ሰላም ሰላም ውድ የአማራ ልጆች እንደምናችሁ። እኔ ሰላም ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከዚህ በኋላ እንደ ፋኖ አባል ምን ማድረግ እንዳለብን ሁላችንም በየፊናችን ራሳችንና የአማራን ሕዝብ መርዳት ይኖርብናል። መንግስትን መቃወም ይኖርብናል። ስለሆነ ባለሁበት ሁኜ የወገኔን ድምፅና የራሴን ሕዝብ ድምፃቸውን ለቀረው ዓለማት ማሰማት ይኖርብናል። በአሁኑ ሰዓት የአማራ ሕዝብ ከልጅ እስከ አዋቂ እየተሰደደ፣ በድሮን እየተመታ፣ በከባድ መሳሪያ እየተመታ፣ አሁን በቅርቡ የሆነው ከ150 በላይ የአማራ ተማሪዎች ታግተዋል። ይሄኛውንም ደግሞ በጣም ብዙ መላምት እየተባለበት ነው። በአንድ ተማሪ ወይም በአንድ ግለሰብ እስከ 500 እስከ 700 ሺህ ብር የሚጠየቅበት ሁኔታ ነው ያለው እና ይሄ በእውነት በየትኛውም ዓለም ተሰምቶም ታይቶም አይታወቅም። ይሄ ብቻ አይደለም። ይሄ ተማሪ ማገት የዛሬ ብቻ አይደለም። የዛሬ 4 ዓመት ወይም 3 ዓመት ይመስለኛል ወደ ምዕራብ ኢትዮጵያ ያለ ዩኒቨርሲቲ፣ አሁን ለጊዜው ስሙን ማስታወስ አልቻልኩም፣ 17 ሴት ተማሪዎች የገቡበት አልታወቀም። ለምሳሌ ቀብራቸውን እንኳን ማርዳት አልተቻለም። ልክ እንደዛ ሁሉ እነዚህም 150 ተማሪዎች የዓለም ሚዲያ ሊያውቅላቸው ይገባል ማለት ነው። የት እንደታፈኑ፣ የት እንደተወሰዱ ድምፅ ልንሆናቸው ይገባል ማለት ነው። ፋኖ የራሱን ህዝብ እና ራሱን ነፃ ለማድረግ እየተዋደቀ ነው ሌት ተቀን እና ጦርነት አያስፈልግም ብለን ነበር መጀመሪያ ላይ። ሊበቃ ይገባል። የአማራ ህዝብ እጁ ምንም የለም። ነገር ግን ከባድ መሳሪያና ድሮን እየተጠቀመ ህዝቡ እንዲጠፋ የተደረገ ነው። ሰው መንግስት ይህንን ሊያቆም ይገባል። ራሱ ነው ወደ ክልሉ የገባው። ሰው ከክልሉ ደግሞ ራሱ ሊወጣ ይገባልና ሰላም ሊፈጠር ይገባል ማለት ነው። ጦርነት እስከ መቼ ለዚህ ህዝብ? ላለፉት 6፣ 5 ዓመታት፣ 4 ዓመታት አማራ አያርስም፣ አማራ አይማርም፣ አማራ ነጋዴ መሆን አልቻለም፣ አማራ መንቀሳቀስ አልቻለም። አዲስ አበባ የእሱ አይደለችም። አዲስ አበባ ሲገባ መታወቂያ ይጠየቃል። መታወቂያ ከሌለው ይረሸናል፣ ይታፈናል፣ ፋኖ ነህ ይባላል። ሶስት ከመቼ ነው? ሰው ጦርነት ሊያቆም የሚገባው መጀመሪያ የመንግስት አካል ነው ማለት ነው። ከዛ ክልል ወጥቶ ሁለቱም በሰላማዊ መንገድ መጀመሪያ ራሱ መንግስት ክልሉን ለቆ ወጥቶ ነው ድርድርም ምናምንም ካስፈለገ እንደኔ ሀሳብ ማለት ነው። እና አሁንም የአሜሪካው አምባሳደር እያሉት ያለው ምንድን ነው? መንግስት ራሱ ሰላም እንዲሆን ከተፈለገ ክልሉ መንግስት ራሱ ጦርነት ማቆም አለበት ይላል እና ጦርነት ለማንም አይመከርም። ህዝባችን ሰላም ሊሆን ይገባል። ህዝባችን ሊማር ይገባል። አማራ ህዝብ ከመሳደድ ከመፈናቀል ሊጠበቅ ይገባል። ከመታገት ሌት ተቀን መንገዱን አያውቀውም። አማራ ከሆንክ ጉዞውን አታውቅም። የት እንደምትሞት አታውቅም። የት እንደምትታሰር አታውቅም። ሰው ለዓለም ህዝብ ድምፅ ልንሆን ይገባል። ይበቃናል። ጦርነት ይበቃናል። ህዝባችን አለቀ። አማራ የሚባል ህዝብ እንዳይኖር የተፈረደበት ይመስላል። ሰው እስከ መቼ? ምን አደረገ አማራ? ምን አደረገ ፋኖ? አብይን የአሁን መንግስት አካል አገዛዙን ከሞት ስላዳነ እና ሊበቃ ይገባል። ጦርነት ይበቃል። ህዝባችን አለቀ። ፋኖ ሌት ተቀን እየተዋደቀ ነው። ይሄን ለመመከት እነሱ ከባድ መሳሪያ ያላቸው፣ ፋኖ ህዝብ ብቻ ነው ያለው የህዝብ ልጅ ስለሆነ አይበቃም። ስንት አማራ ሲሞት ነው ጦርነት የሚቆመው? መቼ ነው ጦርነት በቃ የሚባለው? ይህ ህዝብ እኛስ ወጣቶችስ እንደ ባትሪ የምንሳደደው እስከ መቼ ነው?
መንግስት እኛን የሚያሳድድን? ምን አጠፋን? ለፈለግነው አስተሳሰብ፣ ለፈለግነው አመለካከት መወገን አንችልም? እና መንግስት ልብ ሊኖረው ይገባል፣ ሊያስተውል ይገባል። ጦርነት ሊበቃ ይገባል። በአሁኑ ሰዓት አስፈላጊ አይደለም። We need peace, we need development። እንደ አማራ ህዝብ፣ አማራ በአሁኑ ሰዓት ከሌሎች ክልሎች ወደኋላ የቀረበት ሆን ተብሎ ይሄም የተሰራው ድሃ እንዲሆን፣ እንዲለምን፣ ልጆቹ እንዳይማሩ፣ ቤተሰብ እንዳይኖረን፣ እንድንበታተን ሆነናል። ተሳክቷል። Convince and confuse የተባሉት ንግግሮች አይረሱም። So እሱ ነው እየተደረገ ያለው ማለት ነው። ሌሎች ክልሎች ዝምታቸውን ሰብረዋል። ማንም ስለምንም አይጨነቅም። ደቡብ ጦርነት ይብቃ አይልም። አፋር አማራ ላይ የሚደረገው ወንጀል ይብቃ አላለም። ሶማሌ፣ ድሬዳዋ፣ የአዲስ አበባ ህዝብ ስለ አማራ የሚመለከተው አካል የለም። እስከ መቼ ጦርነት ይብቃ የሚል ሀሳብ ልናሰማ ይገባል። የትኛውም ዓለም ላይ ያለ የታገቱ ልጆች ሊፈቱ ይገባል። በቃን፣ አለቅን፣ ጦርነት ጨረስን። እና ቅድም እንዳልኩት ስንት አማራ ሞቶ ሲያልቅ እንደሆነ አላውቅም። ጦርነቱ የሚያቆመው እንግዲህ ሁላችንም የአማራ ልጆች ልንታገል ይገባል። ድምፃችንን በየቦታው ልናሰማ ይገባል። በየስብሰባው ውጭ ያላችሁም በየውጭ ሀገር ባላችሁበት ባገኛችሁት አጋጣሚ ጦርነት ሊቆም ይገባል ብለን ልናወራ ይጠበቅብናል ማለት ነው። So በሚቀጥለው በተለየ መረጃ ራሴን እና ሌሎች ተጋባዥ እንግዶችን ይዤ እስከምገኝ ለዛሬው እዚህ ላይ ይበቃል።